ሰላም።
ውድ የአርያ ተመልካቾቻችን እንደምን ሰነበታችሁ?
ሳምንታዊው አርያ የቴሌቪዥን ፕሮግራማችን እነሆ ተጀምሯል።
ዛሬም ሁሌም እንደምናደርገው ሁለት ባለታሪኮች እንዲሁም እንግዳ ይዘን ቀርበናል።
ሩት ያሬድና መሳይ ገብረመድህን አብረናችሁ ቆይታ እናደርጋለን። በቆይታችንም የዛሬ ባለታሪኮቻችንን እናቀርባለን። ሁለት ባለታሪኮቻችንን በጉሊት ስራ ላይ ተሰማርታ የምትገኘው ፀሐይ በርታና በእጅ ስራ የሚያማምሩ አልባሳትን የምታዘጋጀው ወጣት የአምላክ ፍቃዱ የዛሬ ባለታሪኮቻችን ናቸው።
ቀዳሚ ወደምናደርገው ባለታሪክ ፀሐይ በርታ የምናልፍ ይሆናል።
ሰላም ውድ የተወደዳችሁ የአርያ ፕሮግራም ተከታታዮቻችን፣ አሁን የምንገኘው በአቃቂ ቃሊቲ ክፍለ ከተማ በተለምዶ ሳሪስ እየተባለ በሚጠራው አካባቢ ነው። ወይንም ደግሞ በሌላ ስሙ ሳሪስ ጉሊት እየተባለ ነው የሚጠራው። በዛሬው የአርያ ፕሮግራማችን ባለታሪካችን አድርገን ወደ እናንተ የምናቀርበው ለብዙ ኢትዮጵያውያን ወጣቶች፣ ለብዙ ኢትዮጵያውያን ልጆች ስኬት የጀርባ አጥንት የሆኑ የጉሊት እናቶችን ዛሬ አንዷን እናት ለይተን ወደ እናንተ የምናቀርብ ነው የሚሆነው። አብራችሁን ቆዩ።
50 ብርማ ፌስታል አለሽ? የቱ ላድርግልሽማ? ይሻልሽ እንደዚህ አለ። ይኸውሽ ያው ባለቤትም ስራ የለውም። ይሄም እየሰራው የቤት ኪራይም እየከፈልኩ ልጅ ታላቁም ልጅ አለችኝ፣ እሷም ይርባታል ብዬ ተግቼ ነው የምሰራ። ብሰራ ደስ ይለኛል። በጣም የስራ ሰው ነኝ እኔ። ድንጋይ ራሱ ብሸከም ደስ ይለኛል። ብቻ ልጆቼ ባይርባቸው የቤት ኪራይ ራሱ የምከፍለው አጥቼ ውጪ ባልባል ማንኛውም ስራ ብሰራ ደስ ይለኛል። በቃ እሱን ነው እኔ የምፈልግ።
እሷ በቃ እንደኔ ያው በዚህ ስራ ነው የምትተዳደረው። ያው ልጇ ለማሳደግ ጥረት ታደርጋለች እና ያው እኔም እንደሷ ነኝ። ልጄን በዚህ ነው የማስተዳድራት። ያው ራሴም ቤት ኪራይም ብከፍለው ይሄን ሰርቼ፣ እሷም እንደኔ ናት። እንደዛ ስለሆነ ያው ስራ ከመቀመጥ ብለን ያው እንሰራለን። ያገኘነው ይሄም በቃ ሰው ቤት ያገኘነው ሰርተን ልጃችንን እናስተዳድራለን።
እሷን አውቃታለሁ እኔ። እሷም ቶራ ቦራ ናት፣ እኔም ቶራ ቦራ ነኝ። እሷም አውቃታለሁ፣ ከኔ እኩል ነው፣ አንድ ላይ ነው። ያው ጎረቤትም ነን። ያው ባሏ ምንም አይሰራም፣ የእሷም አውቀዋለሁ። እና እሷም በጣም ታግላ ነው ይኸው ልጅ አዝላ ነው አሁን ራሱ ሙዝም ምንም እንደዚህ ጎመን ዱቤ አውርደን ነው አሁን ይሄን ዱቤ ወስደን ሽጠን የሆነ ነገር ካተረፍን አትርፈን ነው ሌላውን ለሰው የምንመልሰው ማለት ነው። እና እሷም በጣም ጠንካራ ናት። አዎ እኔ አውቃታለሁ፣ ጎረቤቴ ናት። በቃ ይኸው አሁንም ልጅ ወልዳለች። ሁለተኛ ልጅ አዝላ ነው የምትሰራው።
ገጥመን ገጠመን ልጅ ይዘን መሯሯጥ አንችልም። ልጃችን መኪና ውስጥ ሊገባብን ይችላል። በቃ ያው እንደምታውቀው እንባረራለን ብዙ ጊዜ። እንደዛ ስለሆነ ችግር አለ። ያው እንደዛም ሆኖ ቤትን አንቀመጥም። ግዴታ ያው መብላት ስላለብን እንወጣለን።
አዎ እሷ አራት አሁን የ5 አመት ልጅ አለቻት ሌላ ማለት ነው። ከኔ ልጅ ጋር ከአንዱ ጋር አብሮ ነው የሚማሩት። የመንግስት ትምህርት ቤት ነው፣ አብዮት ፋና ነው የሚማሩት። አሁንም ይኸው ወልዳ ያው ልጅ መውለድ ያው ግዴታ ነው። ግማሹን ለምን ወለድሽ ለምንም እያለ ወልዳ ይኸው አሁን እንግዲህ አራስ ወር ልክ ክርስትና እንዳስነሳች ነው እንግዲህ የወጣችው ማለት ነው።
ለሌሎች ትምህርት ትሆናለች።
አዎ ደም ልጅ ይዛ ነው በቃ በአራስ ቤት ልክ ክርስትና እንዳስነሳች ነው የወጣችው። ያው አሁን ልጅቷም እየጠነከረች ያኛም እኛም እየያዝንላት እቃዋን ለማምጣት ስትሄድ እኛን አዝለን ነው ተጋግዘን ነው አሁን እቃ ለማምጣት ስትሄድ እኔም አዝልላታለሁ። ሁሉም ይተጋገዛል እዚህ ጋር በቃ ሁሉም ሰው ይተጋገዛል እና እንደዛ አርጋ ነው የምታሳድገው። እና ጠንካራ ናት። አዎ አደንቃታለሁ እኔ ጎበዝ ናት። አዎ።
ለእነሱ በርቱ፣ ጠንክሩ፣ ጎበዝ በቃ ከሌላ ነገር ይሻላል ከሱስ ከሌብነት እንትን ከማለት ይሄን ሰርተን ብንተዳደር ይሻላል እንደኔ እንደኔ ማለት ነው።
እስቲ ይሄን feeling ስለምፈልግ ነው። ብዙ እናቶች እሱን እንደሰሩ ንገሪኝ።
ብዙ እናቶች ሰርተዋል። ይኸው እንዳለ ከኛ ጋር የሚሰሩ በዚህ ነው የሚተዳደሩት። መጀመሪያም እንዳልኩ ማለት ነው። እና እነሱን በጣም ማመስገን እፈልጋለሁ ከእኔም ጭምር በዚህ ብያለሁ። መጀመሪያም በዚህ ስራ ነው። አዎ ሁሉንም ማመስገን እፈልጋለሁ። አርአያ የሆንበት ነገር በቃ ራሳችንን ማለት ጥረት እናደርጋለን ሌላ ነገር ውስጥ ከመግባት ያው እንዳልኩህም ብንቸገርም በቃ በዚሁ እንትን ጠንከር ብለን ይሄም እንሰራለን። ያው ለዕለት ጉሮሯችን ማለት ነው። ያው ብንባረርም ምንም ብንል ያው ጾም ያለማደር ሌላ ነገር ውስጥ አለመግባት ጥረት እናደርጋለን።
እናቴ በጣም አመሰግናታለሁ። ለዚህ አድርሳን ይሄን ስላየሁኝ እኔ ራሱ እግዚአብሔር ይመስገን።
በየቦታ ነው። አሁን ከዚህ ተነስተን አሁን እዚህ ጋርም ልንነሳ እንችላለን፣ እንነሳለን። ከዚህ እዛ ከዚህ እዛ ልጄ እኔ አሁን ልጄን ብታይ ልጄን ይዤ ነው እንትን እያለን እየተሯሯጥን የምንሰራው። ያ ነገር እንትን ቢደረግልን ደስ ይለኛል።
በመጨረሻ እስኪ እነዚህ እናቶች ሙሉውን እስኪ አመስግኝ።
ሁሉንም እናቶች እግዚአብሔር ጤና ይስጣቸው፣ እግዚአብሔር ያክብርልኝ። እናቶች እናት ከባድ ነው። ለእናት በጣም ምስጋና ያንስባታል። እናት ከባድ ናት እና ሁሉንም እናቶች ማመስገን እፈልጋለሁ። ሁሉንም።
ተመልሰናል። ውድ የተወደዳችሁ ተመልካቾቻችን አርአያ ሳምንታዊ ቴሌቪዥን ፕሮግራማችንን እየተከታተላችሁ ትገኛላችሁ። ቀደም ሲል እንግዲህ ለሌሎችም ሰዎች ትልቅ ምሳሌ መሆን የሚችሉ እናት ነው ተመልክተን የተመለስነው። በተለይ ደግሞ ጥናት ቢያስፈልገውም እንኳን በብዙ ወጣቶችና ስኬታማ ሰዎች ጀርባ እሳቸውን የመሰሉ ጠንካራ እናቶች አሉ ብለን እናስባለን።
እውነት ነው። እናትነትን እንግዲህ እንደምናውቀው ሁላችንም እጅግ ከባድ ነው እናትነት በራሱ። በተጨማሪም የልጆቻቸውን ነገ ለማሻሻል ወይ ለማስተካከል የሚያደርጉት ውጣ ውረድ፣ የሚሄዱበት የሚያልፉበት ነገር ለሌሎች አርአያ እንዲሆኑ ያደርጋቸዋል።
በዚሁ አጋጣሚም እናቶቻችንን ከልብ ከልብ አድርገን ነው የምናመሰግነው። በዚሁ የምናልፈው ወደ እንግዳ ፕሮግራማችን ነው። ባልደረባችን ዮዲት አድማሱ ከሲስተር ሀሊ ጋር ያደረገችውን ቆይታ ወደ እናንተ እናቀርባለን።
እንግዲህ ሲስተር ሀሊ ለ10 ዓመታት ለእናቶች የተለያዩ ምክሮችን ስለ ልጅ አስተዳደግ ስታማክር በነጻ ቆይታለች። በተጨማሪም ከዚህ ተሞክሯ በመነሳት መጽሐፍ ጽፋለች። እስቲ በይበልጥ ደግሞ ተከታትለን እንመለስ።
ሰላም ጤና ይስጥልን። ይህ የአርአያ እንግዳ ፕሮግራማችን ነው። ለዛሬ እንግዳችን አድርገን የጋበዝናት ሲስተር ሀሊ ትባላለች። ሲስተር ሀሊ ስሟም እንደሚያመለክተው የጤና ባለሙያ ናት፣ ሲስተር ናት። ከዛ ውጭ ደግሞ ጋዜጠኝነት ውስጥም አለች፣ ድርሰት ውስጥም አለች። እንደገና ደግሞ የተለያዩ ፖስት ካርዶች ነው ባህላዊ ፖስት ካርዶችንም ታዘጋጃለች እና እንኳን ደህና መጣሽ።
እሺ፣ አመሰግናለሁ ዮድዬ፣ እንኳን ደህና ቆየሽ።
ከጤና ስራሽ ጋር ከዛም ነው የጀመርሽውና ስለ እሱ እናውራ። እንዴት ነበረ?
ያው እንግዲህ መጀመሪያ ነርስ ነበርኩ፣ የህጻናት ተኝቶ ማከም ክፍል ነርስ። ከአዲስ አበባ 560 ኪሎ ሜትር ወደ ምስራቅ ስትሄጂ ሀረር ይታወቃል፣ ኪሎ ሜትሩን ባልናገር። እዛ ህይወት ፋና የሚባል ሪፈራል ሆስፒታል አገለግል ነበረ። ተኝቶ ማከም የህጻናት ክፍል እንዳልኩሽ እዛ በጣም ብዙ ከአካባቢው ላይ ዙሪያ ካሉት ለተሻለ ሕክምና ይመጡ ነበረ። ከገጠር ገበሬ ማህበራት ነበር የሚባለው እና እዛ ከከተማው አካባቢ ያሉት ማለት ነው እና ይመጣሉ። እዛ በማገለግልበት ወቅት እንግዲህ እንደ አጋጣሚ ሆኖ ከራሴ ህይወት ጋር የሚገናኝ ነገር ማለት መክሊቴን ለምን እንደተፈጠርኩ የሰው ልጅ ብዬ እንድመራመር፣ ኢትዮጵያንም ሳያት ከህፃናቶቹ ፊት ጋር እንዳያት፣ የህፃን ፊት ሲፈካ እንደ መስታወት ነው፣ አገር ትፈካለች እና የህፃናቶቹ ፊት ከጨለመ ደግሞ አገርሽን ትጠይቂያለሽ። ለምንድን ነው እንደዚህ የሆነው? ለምን ጨለመ? ፊቶችም ሰውም የተማረ በደንብ ስፍር ቁጥር የለውም በግብርናውም በጤናውም በማስተማሩም። ነገር ግን እንዴት ህጻናት መቀንጨር ደረጃ ይደርሳሉ? እንደገና ደግሞ በአካባቢው ላይ ትንሽ መስማማት በሚቻል ሁኔታ ግን የጎሳ ጠቦችም ይነሳል። እንቅርት ላይ ጆሮ ደግፍ ነው ለህጻናቶቹና ለእናቶቹ የሚሆነው እና ምግብ እጦት ይደርሳል። ምግብ እጦት ስልሽ ደግሞ አሁን ከተማ ውስጥ ምናልባት ለመጾም ወይም ደግሞ አንዳንዴ ኪስሽ ውስጥ ተማሪ እያለሽ የሆነ ነገር ከሌለ ቤት ላይ ምግብ አልሰራም ተብሎ ቀን ሊዋል ይችላል። ነገር ግን ያ ሳይሆን 5 ቀን 6 ቀን 7 ቀን ምንም አለመብላት፣ ምንም ጡቷ እስከ ምንም ደረቅ ደሟ ብቻ እስከሚጠባ ድረስ መጨረሻ መጥባት እስከሚያቅተው አንድ ህጻን ቀላል አይደለም እና በቀላል የሚታይ ረሃብ አይደለም። ከዛ በኋላ ጡት ስትሰጪው እምቢ ይላል። Even ደም ስራቸው እንኳን ግሉኮስ ለመቀጠል ደም ስራቸው ራሱ አይገኝም የህጻናቶቹ። የ6 ወር ህጻን ልጅ እንደምታውቂው ጤነኛ ቁጭ ማለት ይጀምራል አይደል? የ6 ወር ልጅ ደገፍ አድርገሽው ራሱንም ችሎ ይቀመጣል የእድሜ እርከኑን ጠብቆ። ግን የ3 ዓመት ልጅ መቀመጥ ሲያቅተው እስቲ አስቢው። የ3 ዓመት ልጅ ኪሎ 2.5 ኪሎ የሚሆን ህጻናት ናቸውና አስቢው እንግዲህ በቃ መቀመጥ መድኃኒት ታዩ እንደዚህ ተኝተው አንሶላውን ለብሰው ራሱ ህጻናቶቹ ሰው ያለም አይመስልሽ ነበር። ይቅርታ አድርጊልኝ። በጣም ያሳዝናል። በጣም በብዛት ነው የሚመጡት። በሽታ ደግሞ ልክ ያንን መቀንጨራቸውን አይቶ ጉልበት ያገኝና ይሄ ደም ተቅማጥ ምናምን ተከትሎ እንደ bacillary dysentery የሚባሉ ይይዛቸዋል። ምንም ያልበላ ምንም ያላገኘ ሰውነት ላይ እንደዛ ሲታከልበት ደግሞ አስቢው የሚከሰተውን ነገር። እና 88 አካባቢ አልጋ ነበረ በወቅቱ የህጻናት ክፍል። ነገር ግን ያ ሁላ ይሞላና ስስ ካርቶን ላይ ምንም ማድረግ ስለማይቻል እንደ ጎርፍ ነው ህጻናቶቹ የሚመጡት። ሲሚንቶ ላይ እናስተኛቸው ነበር። ስስ ካርቶንና የሆነች ጨርቅ ነገር ተፈልጎ ሁሉ ነገር ሞልቶ ማለት ነው። እና የመድኃኒቱም ያጥራል በዛው ልክ። በወቅቱ መብራት ውሃም በደንብ ላታገኝ ትችያለሽ ሆስፒታል ውስጥ ሪፈራል ቢባልም። በዛ አይነት condition እንግዲህ ህጻናቶች እጆችሽ ላይ ህይወታቸው ያልፋል፣ እጃችን ላይ ህይወታችን ያልፉ ነበረ እና ቀላል አይደለም። ጠዋት morning የሚባል ስብሰባ ወይም የጠዋት ስብሰባ አለ አይደል? ማታ ያደርሽበትን ሪፖርት አድርገሽ የምትወጭበት። እና እዛ ላይ ሪፖርት ስናደርግ በቃ እስከ ዛሬ የማረሳው ጠቅ የሚያደርግ ልብን ነው የተናገሩን ሐኪሞቹ። እና ምንድን ነው አምስት ልጅ ቢያንስ በቃ እንደው averagely ወይም በአማካኝ ብዬ ብነግርሽ አምስት ህጻናት በአንድ ምሽት ህይወታቸው ያልፍ ነበር በወቅቱ። እና ጠዋት ላይ ያው ስንት ልጅ ህይወቱ አለፈ፣ አምስት ልጅ ስድስት ልጅ ስንል machine gun ነው ይዛችሁ የገባችሁት ይሉን ነበርና ምን ማድረግ ነበረብን ብለን እንድንጠይቅ በቃ ጠቅ ያደርጋል ልብሽን። ምንድን ነው ታዲያ ምን ማድረግ ነበረብን? ህጻናቶቹን እንዳይቀነጭሩ፣ እንዳይሞቱ፣ ምግብ እንዳያጡ፣ ጦርነት እንዳይኖር እዛ አካባቢ ቤተሰብ በደንብ ንጽህና ያለው ምግብ እንዲሰራ ምንድን ነው እዚህ chain ኡ ላይ ማድረግ የነበረብን ምንድን ነው? እኛ እጅ ላይ እኮ ሲመጡ already ቀንጭሯል፣ already በቃ ያ ሁሉ ነገር ሆኗል። ምንድን ነው ብዬ ቆም ብለሽ እንድታስቢ በቃ አይምሮ የሚነካ ነገር ነው፣ ግን ቆም ብዬ እንዳስብ ያደረገኝ ስንዘራ ነች እንትኑ ላይ። እንዲሁም ልቤ ይነካ ነበር፣ አዝን ነበር። ግን በቃ ምንድን ነው ማድረግ ያለብን ተጠያቂ ነን የምትይበት ነገር። ከዛ በኋላ ምንድን ነው ማድረግ እሺ፣ ከዛ ህብረተሰቡ ማስተማር በቻልኩት ማለት ነው። አንድ እኔ ነኝ ብለሽ አልችልም፣ የሀገር ሁኔታ ነው ወይም የዛች አካባቢ ወይም የዛ ጎሳ ችግር ነው፣ አንድ እኔ ነኝ አልችለውም ብለሽ ከተቀመጥሽ ትችያለሽ መቀመጥ ትተሽ። ስለዚህ ምንም ሳትፈጥሪ ህይወትሽ ያልፋል፣ ህይወት ማለፉ አይቀርም።
ግን እችላለሁ፣ አንድ ሰውም አንድ ቤተሰብ የአንድ ቤተሰብ ህፃን ማትረፍ እችላለሁ ካልሽ ደግሞ አንድ ቤተሰብ ህፃን ቢያንስ አትርፈሽ ታልፊያለሽ። እንደዛ እያልኩኝ የተወሰኑ ሰዎችን ማስተማር ስለ ንጽህና፣ በቀላሉ ትንሽ ምግብ እንኳን አብስሎ ስለመመገብ። የሚገርምሽ እዛ አካባቢ ሳስተምራቸው ለካ በትንሹ ትንሽ እህል አንድ ፍኝ ካገኙ የሆነች ነገር ጨው ወይ እንደዚህ አድርገውባት ትንሽዬ አጥሚት መስራት ይቻል ነበር። አያስቡትም። ለልጅ እሳት ይጣዳል እንደ የሚሉበት አካባቢ ነበር። እንዴት እሳት ለብቻው ይለኮሳል ለህፃን? ያን ያህል ድረስ ነበር በወቅቱና ይቻላል ብለሻቸው ካላቸው ነገር ከሆነ እንደዛ ማጠጣት፣ ራሷን መብላት።
ይህ ማለት ሀረር ገጠር አካባቢ።
ንጽህና። ሀረር ገጠር አካባቢ ነው። ገጠር አካባቢ። ከዛ ወደ አዲስ አበባም ከመጣሁ በኋላ የተለያየ ነገር ማየት ጀመርኩኝ። ሰው ላይ የተማረ ህብረተሰብ ነው ያለው ወይም ደግሞ ዘመናዊ የምትዩ ህብረተሰብ ነው። ነገር ግን ብዙ ህጻናት ላይ የሚደርሱ ጉዳቶች አሉ፣ በቀላሉ ሊድኑ የሚችሉ። ለምሳሌ ቤተሰብ አካባቢ በማማከር ይሄ ባህላዊ ድርጊቶች ራሱ እንጥልን ማስቆረጥ ምናምን ጀምሮ፣ እንዲሁም ደግሞ ሲያሞ ይሄንን ስጪው እንደዚሁ መጠኑ ሳይታወቅ። የባህላዊ መድኃኒት ተቃራኒ አይደለሁም፣ ግን መጠኑ መታወቅ አለበት። በደንብ በዛ ነገር እውቀት ያለው ሰው እንጂ ይሄን አጠጪው፣ ይሄን ጋቹ፣ ይሄን ቀቢው፣ ይሄ ስለሆነ ነው የሚባለው ልጆቹ ላይ ጉዳት ያደርሳል። ከንጽህናውም አንጻር እንደው መጠኑንም ትተሹ ማለት ነው። እና እሱን እንዲቀር ቢያንስ የሚያማክሩት ሰው እንዲኖር፣ ልክ ልጅሽ ሲታመም ቤት ውስጥ ወይም አንድ ልጇ ሲታመም፣ በተለይ የመጀመሪያ ልጃቸው የሆነ እኮ ያስደነግጣል። ስቅ ሲለውም እንደገና እሱ እንኳን አዎ ሲያስነጥሰው ምን ያኔ ከጎናቸው ሆኜ ባማክራቸው የሚል የግል ስልኬ ለ10 ዓመት ይሆናል በነፃ እንግዲህ አንዴ የጀመርኩት ይኸው ለ10 ዓመት እያማከርኩኝ ነው። ተአተኮሰው እንዴት ይሄንን ላድርግ፣ እንደዚያ እንዴት ላድርግ፣ ቀላሉ ምልሽ እንኳን ትንሽ ወለም አለው ብለው ህፃን ልጅ እሽት ያደርጉትና በጣም በባንዴጅ በፋሻ ያስሩታል እና ደም አልተላለፍ ብሎ እጁ የተቆረጠ ህፃን አውቃለሁ። ለምሳሌ ያችን በማድረግ እንዲያውም በጣም በመጠቅለልና በማሰርና ያንን ስታማክሪ አሁን ሆስፒታል መውሰድ ያለብሽ ሰዓት ነው፣ አሁን ቤት ውስጥ እንደዚህ አድርጊለት፣ ይሄ የሚያሰጋ ነገር አይደለም፣ የሚያጋጥም ነው ስትያቸው ቤተሰቦች ቢያንስ እውቀት ይኖራቸዋል፣ በዛ ነገር አይደናገጡም። በመደናገጥ ምክንያት ደግሞ አንደኛ የሌላቸውን ወይ ብር ተበድረው ይሆናል የሚሄዱት፣ economically ራሱ ላይኖራቸው ይችላል። ከስራ ሊቀሩ ይችላሉ። ስራ ላይ መባረር ነገርና ሌላ የስራ ደሞዝ መቆረጥ እሱ ከቤተሰብ ከማስተዳደር ጋር ስለሚያያዝ፣ plus እርስ በርስም ግጭት ይፈጠራል። ባልና ሚስቶቹ አንቺ ነሽ አንተ ነህ ሲባል ጡት የመፍሰስ ራሱ ነገሩ እናትየው አይምሮ አረጋ ሲል ነው አይደል? ያ የመድረቅ ነገር ልጁም በቂ ጡት ያለማግኘት ተያያዥ ነው። ያው የሰው ልጅ አንዱ ከአንዱ ይያያዛልና ያ ነገር ለመፍታት መቻሌ ደስ እያለኝ መጣ። ብዙ ወላጆች አሁን ደስተኛ ናቸው። ልጆቻቸው አራተኛ አምስተኛ ክፍል የደረሱላቸው አሉ። ገና ሲወለድ ጀምሮ ከኔ ጋር ያማክሩኝ የነበረው። ያንን ለማድረግ ደግሞ ቅንነትና ያው ቻርጅ ማድረግ ስልክሽን ብቻ ነው የሚጠበቀው። ደውሉልኝ ብዬ አንዳንድ ቦታዎች ላይ መለጠፍ፣ ማስተዋወቅ፣ በማገኘው አጋጣሚ ወላጆችን ያው በአካልም በስልክም እንዲያገኙ መምከር ነበረ። ያን የጤና ባለሙያነት ሁኔታ ሂደት አንድ ሰው ሁለት ሰው በማስተማሩ ነው የጀመርኩት። ከዛ ስልክ በደንብ ደውሉልኝ ብዬ እሱም የራሱ የምትሄጅበት መስመሮች አሉ። መጽሔት ቦታ ሄደሽ አንድ አራተኛ እስቲ ያውጣልኝ ማስታወቂያ ማለት አለ። ሬዲዮ ውድ ነው፣ ቴሌቪዥን ውድ ነው ለማስታወቅ። በየጸጉር ቤቶች ሴቶች እናቶች ለማግኘት ትንንሽ ወረቀቶች የመበተን አለ።
አንድ እኔ ብቻ መለወጥ እችላለሁ ብለሽ መነሳትሽ ትልቅ ነገር ነው። ወደ ፖስት ካርድ
በጣም አመሰግናለሁ። እኔ ረስታሁትን ሁላ ልክ ነሽ።
ወደ ፖስት ካርዱ ከመሄዳችን በፊት ይሄ መጽሐፍ ታሪኩን ከሀረር ያለሽ የጤና ባለሙያ ልምድሽ ጋር የተገናኘ ነው። ኦብሲቱ እዚህ ላይ የነካሽ ታሪክ?
በቃ አንድ ምልሽ ነገር ኦብሲቱ በአማርኛ ትርጉሙ ጽናት፣ ትዕግስት ማለት ነው። አጋጣሚ ሆኖ እንዲያውም እኔ በወቅቱ አላወቅኩም ነበረ፣ ግን በቃ ትስብሻለች የመኖር ጉጉቷ፣ በጣም መኖር የምትፈልግ የ3 አመት ህፃን ነች። 2 ኪሎ ከምናምን ይሁን ለሶስት ሩብ ጉዳይ አይነት ነገር ነው ኪሎዋ። በጣም ቀንጭራ በጣም ተባባሰ የተስቦ በሽታ ይዟት ነው የመጣችው እና በጣም ታሳዝናለች። ግን በቃ የመኖር ፍላጎቷ፣ የእናትየዋም የመኖር እንድትኖርላት የመኖር ፍላጎት የሆነ ከነፍስ ጋር የሚያወራ የነፍሷን ነገር የሰማኋት ያህል ነበር የሚሰማኝና እዛ አካባቢ ሌላ ያልጠቀስኩት ነገር ጥሩነቱ ሊሆን ይችላል። ብዙ ይወልዳሉ፣ 10፣ 12፣ 13 አንድ ወላጅ፣ አዎ እንደዛ ድረስ ልጆች አላቸው።
ብዙ ነው።
ብዙ ነው። አዎ፣ በዚህ ሀገር
ምጣኔ አልገባም ወደዛ።
አዎ፣ ሁለት ጎን አለው። ግን ሶስት ልጅ አራት ልጅ ህይወቱ አልፎብኛል ይሉሻል። ይሄ እኮ የመጀመሪያ አይደለም እንደዚህ፣ እንዲያውም እኛ ነን የምናዝነው እና ወይኔ ልጅሽ እንደዚህ ያለፈ ምናምን፣ በቃ ከዚህ በፊትም እኮ ሁለት ሞቶብኛል፣ ሶስት ሞቶብኛል፣ ሌላ ወልዳለሁኝ ደግሞ ምናምን ይሉሻል። እና ልክ ነሽ። ያ ራሱ ሀዘኑ ለእናት አንጀት አስቢው እንዴት ሞትን እንደ ቀላል መታየቱ፣ እንደዚህ የቤተሰብ ምጣኔ ቢኖር ልክ ነሽ እንደዚህ መሞቱ ድረስ ላይደርስ ይችላል ብለን እንግዲህ የተወሰነውን ልንገባ እንችላለን። አንዳንዴ ደግሞ ለፈጣሪ ትታየዋለሽ የሚባል ነገር አለ። ልጅ በድሉ ባህላዊ ኢትዮጵያዊነታችንም አንረሳም። ነገር ግን እንደዚህ አይነት ነገር አለ። ለምሳሌ እሱ ውስጥ የሚያሳዝን ብዬ የምለው አንድ ሀረግ ብነግርሽ፣ አጠገቤ የህይወቱ ያለፈውን ህፃን አዝላለች። እውነተኛ የገጠመኝ፣ ሄደሽ ቅበሪው አልኳት እና እሱ እውነተኛ ነው። ከዚህ ውስጥ አሁን የተጨመረ ነገር አይደለም፣ አንባቢዎችም ያገኙታል። ከዛ አይ የጓደኛዬም ልጅ በቃ እየተቃረበ ነው ህይወቱ ይለፍና አንድ ሰፈር ስለሆን አንድ ላይ እንቀብራለን፣ የእሱን ልይ ብዬ ነው የዋልኩት አለችኝ። ስለዚህ እሱን ያለችኝ ቃል ቃል በቃል ትክክለኛ ነው፣ እዚህ ላይ አስፍሬዋለሁ። ከሱ ደግሞ የሚከብድ እንዴት የእናት አንጀት በሀዘን እንደዚህ ድረስ ከሚጠብቅ ማለት በቃ ይሄን ያህል የመጣው over ሲሆንብሽ ወይም ሀዘን እኮ የመጨረሻ ልኩን ሲያልፍ እንደ normal የማየት ደረጃ ትደርሻለሽ። ያ ደግሞ መሆንም የሌለበት ነው። አሁን ራሱ ብዙ በከተማችን ውስጥም አሁን በኑሯችን ውስጥ ትክክል ያልሆነ ነገሮች እየሆኑ ነው። ምንድን ነው አንዳንዴ አይምሮሽ የመቀበል በቃ ችግር የለውም ብሎ መቀበል፣ ችግር የለውም ማለት ራሱ ችግር አለው። አንዳንድ ነገር ይሄ ነገር no በቃ ለምንድን ነው ከዚህ በላይ ሰው ልጅ ይሄ አይጠቅመውም፣ አያስፈልገውም፣ አይገባውም ማለት መቻል አለበት የሰው አይምሮ። ያንን ማለቱን ካለፈ ሌላ ከባድ ጉዳት ደርሶበታል ማለት ነው። ለምሳሌ አሁን ህጻናት በጣም እዛው ሲወለዱ እዛው ሲያድጉ አስፋልት ላይ እንደ normal እየታየ ነው። ሰው መውደቅ ራሱ ወስዶ ወይም ሞቷል አልሞተም ብሎ አስፋልት ላይ ማለት በእኛ ጊዜ ታስታውሻለሽ፣ ያስደነግጣል። ከቤት እንኳን ወጥቶ አንድ ልጅ ና ና ና ተብሎ በጣሳዋ ተሰጥቶ አይደል እንጀራ ተሰጥቶት ልብስ ምን ሆኖ ነው የማን ልጅ ነው ልጃችሁ ጎዳና ሲወጣ እንዴት ተብሎ ነው። አሁን ግን እንደ normal እየታየ ነው። እንዲያውም ለመሸሽ እነሱን ተይ ልብሴ ልቀቂኝ አይነት ነገርና እንደዚህ በ normal የሚታይ እዛ አካባቢ አስቢው ልጅ የመሞት ነገር እንደ normal መታየት ምን ያህል አደጋ ቢደርስባቸው ነው። ስለዚህ ያ አይምሮዬ ሌሎቹም የጤና ባለሙያዎች ሊያስቡት ይችላሉ፣ ግን በጣም የነካኝ ነገር ነው። እንዴት ሌላውን እስከምቀብር ብላ አንዲት እናት የራሷን ህፃን የሞተ ህፃን ይዛ አዝላ ትቆያለች። እስከዛ ድረስ ደርሷል። ሌሎቹም ስትያቸው ይሄ መድኃኒት ለሌላው ተጠቃሚው ለሌላውም ያው ሲያንስ እያየን ነው ህይወቱ ሲያልፍ ጭራሽ አዝነው መድኃኒቱን ለኛ ይሰጡን ነበር። ለሌላ እስቲ ተጠቀሚው እያሉ ስላላወቁ የአንዱ ህፃን ለአንዱ የሚሆን እየመሰላቸውን በቃ ያ ደረጃ የደረሰበት ሁኔታ ነበር። እሱን ነው እውነተኛ ታሪክ እንደ ወግ አስፍሬው እዚህ ላይ ያለው። አንዳንድ የተወሰነ እንግዲህ የሚያጫውት የሚያዝናና እውነተኛ የሆነ፣ አንዳንድ ደግሞ ድርሰታዊ የሆነ፣ ያው ሀገሩን ስታነሹ ደግሞ ስለ ሀረር ስለ ባህሉ ስለተለያየ ስርዓቶቹም ደግሞ ጠቀስ ጠቀስ አድርጌበታለሁ እንጂ ኦፕሲቱ ከዛ ህጻናት መሀል ያለች ናት። እስካሁን ድረስ በጽናት በጥንካሬ ስትመጪ መቼም ህይወት ላይ አልጋ ባልጋ የሚሆን ነገር የለም። በጣም መሰናክል ይበዛብሻል። እንዲያውም አላማ ሲኖርሽ ለምን እንደሆነ አላውቅም፣ በጣም መሰናክል ይመጣል። በጣም ሆን ተብሎም ሊሆን ይችላል። ሆን ተብሎ ስልሽ ፈጣሪም እያጠነከረሽ ስለሚሄድ ራሱ ያጠነክራል ፈተናን፣ ልክ እሳት ወርቅን እንደሚፈትነው። አንዳንዴ ደግሞ እንዲሁ ለፈተና ጥንክር ስትይም አጠገብሽ ያሉ ሰዎች፣ አካባቢሽ ያሉ ሰዎች አንቺ ደረጃ ስላልደረሱ፣ አላማሽ ስላልገባቸው፣ ድርጊትሽ ስለማያምራቸው ከእነሱ ጋር እንዲመሳሰል ብዙ ሰው ደግሞ ይፈልጋል። ግን በልዩነት ስትወጪ ያ ሁሉ ይቧጭርሻል፣ ይጎዳሻል፣ ወደኋላ ይስብሻል፣ ይጎትትሻል። በሮችሽ ሁሉ ጊዜ ክፍት አይሆኑም፣ ዝግ ይሆናሉ። ነገር ግን የግድ መከፈት አለበት። በቃ ቁልፉን ካላገኘው ሰብሬ ያልፋለሁ ብለሽ ማመን መቻል አለብሽ። መጠንከር መጠንከር፣ በተለይ ደግሞ ለሴቶች ለኛ የግድ no looking back፣ ወደኋላ መመለስ ማየት የለም፣ ወደፊት ለፊት መጠንከርና መጓዝ ነው። ብዙ ነገሮች አሉ። እንደዚህ ሲባል አሁን የሚመለከቱ ሰዎችም እዚህ ጋር ግልጽ አድርጌ ሳወራ ምንድነው ብርታት ሊሆናቸው የሚገባ፣ አሁን በጎ ሰው ስራ ሰራው የሆነ ነገር ስትይ በልዩነት ይወጣሽ አንቺ ላይ ምንም እንከን የሌለ እንደው ክንፎችሽን አጣጥፈሽ እዚህ ጋር ቁጭ ያልሽ no፣ ማንኛውም ሰው ነን። የማንኛውም ሰው እንዲያውም ማንኛውም ሰው ላይ ከሚደርሰው በላይ ይደርስበታል። ያ ሰው ብዙ ነገር ውስጥ ሊገኝ ይችላል። ነገር ግን አላማውን አይስትም። አላማ ያለው ሰው ነው። ምን ማድረግ እንዳለበት ያውቃል እንጂ ህይወትን ሁል ጊዜ ፈተና ውስጥ ነው ያለው። ህይወትን ሁል ጊዜ ይጋፈጣታል፣ ግን ፈርቶ አይሸሻትም። እንደዛ ነው። ሌሎቹ ማንም ሰው ከህፃን ጀምሮ በጎ ሰው መሆን ይችላል። ለሌላው ማሰብ ይችላል።
አንድ እርሳስ share አድርጎ ሰብሮ ለሁለት አደረገ ማለት በጎ ሕፃን ማለት ነው። ያ ልጅ አይማታም፣ አይደባደብም፣ ሰፈር ጠጠር የኔ ነው ቅድሚያ አይልም ማለት አይደለም። ሁሉም ላይ መልአክ አትሆኝም፣ ሁሉም ላይ ቅዱስ አትሆኝም። ነገር ግን በቃ አላማ አለሽ፣ መልካም ሰው ነሽ፣ በጎ ነሽ። ቢያንስ ከዛሬ ነገ ከነገ ወዲያ ደግሞ እያሻሻልሽ የምትሄጂ አላማ ያለሽ ሰው ነሽ። የሆነ ሰዓት ደግሞ ማናችንም ሰው ልጅ ሞት አይቀርም፣ መሄድ አይቀርም። ሲሰናበት ቢያንስ የሚደመር የሚቀነስ የሆነች ነገር እዚህ ዓለም ጥሎ ማለፍ የሚል ነውና ያ ነው እንግዲህ።
አይ ጥሩ ነው። አሁን ወደ ኦብሲቱ እና ለእሷ የገጠምሽላት አንድ ግጥም ብታነቢልን
እሺ፣ ወደ ኦብሲቱ እሺ፣ ደስ ይለኛል። ኦብሲቱ። ድቅድቁን ጨለማዬን ገፈሽ ጥለሽ አይደለም፣ እንደ ፀሐይ አንጸባርቀሽ ቀኔን አድርገሽ እንዳይጨልም፣ እንደ ጨረቃ እንኳን በሌሊት ደንገዝገዝ አርገሽልኝ አልነበረም የኔ ኮከብ ጽልመት ሌሊቴን ገፈሽልኝ። እርግቤ ነሽ ነጫጭ ክንፍ ተጣጥፎብሽ ያገኘሁሽ፣ ኮከብ አልኩሽ ለቅጽበቱ ሰማዩ ላይ ስላየሁሽ፣ ከመሬት ላይ በቀዝቃዛው ከጎንሽ ህመም ታቅፈሽ አገኘሁሽ አገኘሽኝ፣ ምንም ባጣ በፍቅር ክንድ ተደግፈሽ፣ ዓይኔን ነጥቀሽ ሰርስረሽው ከልቤ ውስጥ የገባሽው፣ ነፍሴን ነክሰሽ ይዘሽ ለአመታት የቆየሽው፣ መግለጫ እንኳን ያጣሁልሽ የሰማይ ወፍ የነበርሽው፣ ኦብሲቱ ሆይ አብርሆቴ ልንቃ ልይሽ ወይስ ልተው? አመሰግናለሁ አትዬ።
ነው።
እሺ፣ እግዚአብሔር
ስለ ኦብሲቱ ይሄን ያክል ካለን በቀጣይ ሌሎችም መጽሐፎች አሉ። የግጥም መድብል አለሽ፣ እንደገና ደግሞ የልጆች እንክብካቤ ላይም ጽፈሻል። ከዚህ ሙያ ውጭ እንውጣና የፖስት ካርድ ደግሞ አለ፣ ባህላዊ ፖስት ካርዶች የምታዘጋጃቸው፣ ስለ እሷ አነስ ያለ ሀሳብ።
መልካም። እኔም እኮ ወደ ፖስት ካርዱ ታይ ልሂድ እያልኩ ነበር። እሱ እኮ ምን መሰለሽ ከማስታወቂያ ጋር አብሮ ስለሚሄድ ነው። ምንድነው ሳስብ ሳስብ እንትን ያደርግሻል፣ መጽሔት ላይ ያው cost ያደርጉሻል የሆነ ብር፣ የተለያየ ቦታም የአየር ሰዓት እንደዚህ ሬዲዮም ላናግር ብትይ ያልኩሽም ማስታወቂያዎች ስታስለጥፊም ፍራንክ ከፍለሽ ነው። ከዛ ሳስብ እንደ አጋጣሚ የ stationery ዎች ፖስት ካርድ የሚሸጥበት አካባቢ ሲሄድ ሰማያዊ አይን፣ ጸጉሩ ነጭ የሆነ ምናምን baby boy baby girl ነው ያለው፣ happy anniversary ምናምን ከአመታት በፊት ነው። እና ጀማሪዋ በአማርኛ ፖስት ካርድ እኔ ነኝ እንደ አጋጣሚ ሆኖ። እና ለምንድን ነው በአበሻ የሌለው በአማርኛ የሌለው? እንኳን ማርያም ማረችሽ፣ ማርያም በሽልም ታውጣሽ ባህላችን አለን፣ ወይም እንኳን በሰላም ተገላገልሽ፣ ቻው ስትይ መልካም መንገድ፣ እንኳን ደስ አለህ፣ እንኳን ተመረክ፣ እወድሻለሁን ጨምሮ እንኳን ለዚህ ቀናችን አደረሰን የሚሉ የተለያዩ ማለት ነው። ወይ ክርስትናም stage የራሳችን ባህልም አለን እና ያ የለም። ቆይ እስቲ ልጀምረው አልኩና ቢያንስ ይሄ ከልጆች ጋር የተያያዘውን ክርስትና ሲካሄድ ጥሪ ሲካሄድ አሁን ምንድን ነው ይዘው የሚሄደው የምትይው አለ። በፈረንጆች ክርስትና ሲጠሩ ምን ይዘው እንደሚሄዱ አላውቅም። ና የእነሱ ፖስት ካርድ እንኳን እንደው በእንግሊዘኛውም የለም። ከዛ ወደ አማርኛ አድርጌው እንኳን ማርያም ማረችሽ የሚል፣ እንኳን ወንድ ልጅ በሰላም ተገላገልሽ የሚል አድርጌ፣ ገንፎ አድርጌ በባህላችን ማለት ነው። የፈረንጁ ትልቅ ጡጦ ይዞ ነው አደለ ያለው የሆነ በፊት የነበረው። እና ገንፎ ሴቶች ሲበሉ ምናምን የሆነ ዲዛይን አስደርጌ ከኋላው ግን target የሚገርምሽ እናቶች ጋር ቀጥታ ይገባል፣ ወላጆች ጋር ቀጥታ እጃቸው የሚገባ ነው ይሄ ፖስት ካርድ። እና ከኋላው ሁልጊዜ ይላል እንትን ስልኬን ትቼ ደውሉልኝ፣ ስለ ልጅ ክብካቤና አስተዳደግ ማማከር ከፈለጋችሁ በዚህ ደውሉልኝ ይላል። እና ብዙዎቹ ሁለት ስጦታ ነው ሰው እየሰጣቸው ያለው ማለት ነው። አንደኛ ያ ስጦታ ካርዱ፣ ሁለተኛ እኔ ጋር እንዲገናኙ እያደረጋቸው ነጻ ምክር አገልግሎት በሱ ሆነ። እንዲያውም እንግዲህ ችግር በቂቤ ያስበላል ተረት ልተርትና ጭራሽ ከፍዬ ሳይሆን ተከፍሎኝ ገባሽ። በጣም ለማከፋፈያ ነበር የምሰጠው ቀጥታ በጅምላ አከፋፋዮች መርካቶ፣ እንዲሁም ደግሞ ይሄ ማዋለጃ አካባቢ ያሉ አበባ ቤቶች በብዛት ይወስዱ ነበረ። እንዲያውም ለራሴ ሌላ ገቢ ያገኘሁኝ ይህንን በመስራት። ግን በዛ ነው የተነሳሁት፣ በቃ ወላጆች ጋር ለመድረስ በሚለውም ነው።
ጋዜጠኝነትም ላይ ብዙ ስለቆየሽ ራስን የመግለጽ ችግር የለም።
አዎ።
እንዴት ነው?
ቆንጆ ነው።
ሬዲዮ ላይ የምትሰሪያቸው ነገሮች አሉ። ምን ይመስላል?
አዎ፣ የተወሰነ ጊዜ እንግዲህ አፍሪ ሄልዝ እያለንም አብረን ነበርን እና አፍሪ ሄልዝ ያው ሀሊሾ ልጆች ላይ ነው እንደምታስታውሹ፣ ህጻናትና ክብካቤና አስተዳደጉን ነው። በቃ አላማ ያለው ይሄ ነው አልኩሽ። የሆነ የሆነ አመታት ፈጅቷል። ግን አመታት ቢፈጅም አላማዬን አልተውኩም። ፖስት ካርድ ብሰራም ህጻናቶች ዙሪያ ነው።
ህጻናት ክብካቤ መጽሐፍ ግጥሙ ነው ምናልባት ስሜታዊ አድርጎኝ የሆነ ግጥም አይን የሚል አለ እንደምታየው። ከዛ በኋላ ደግሞ እውነተኛ ወግ ሰው ቢያንስ እንዲገነዘብ ስለ ህጻናት ሕክምና ክፍል ምን ይመስላል የሚል ያው እያዋዛ፣ እኔ ሳቅ ጨዋታም እወዳለሁ፣ ሳቅ ጨዋታም አለው፣ እያዋዛ እያሳሳቀ በደንብ የሁኔታ የህጻናት ሕክምና ሁኔታ፣ የህጻናት ህይወትን እንዴት መቀየር እንደሚቻል ራስን እንዲጠየቅ የሚያደርግ ነው። ከነፍስ ጋር የሚያስወራ ነው። ትንሽ በደንብ ቢታይ ውስጡ እንዴት ምን ማድረግ አለብን እያንዳንዳችን የሚለውንም እንዲጠየቅ የሚያደርግ ነው። እንግዲህ ጋዜጠኝነቱ ብለሻል፣ ያው ነው፣ በአላማ ነው። እስቲ ቢያንስ ደግሞ በየቤቱ በቴሌቪዥን ስለ ክብካቤ፣ ስለ አስተዳደግ ለልጆች ላሳውቅ በሚል አፍሪ ሄልዝ ላይ ሳገለግል ነበረ። አሁን ደግሞ አራዳ ኤፍኤም 95.1 ላይ ሮብ ሮብ ከ4 ሰዓት ጠዋት ከ5 ሰዓት live ነው። ወላጆች መደወል ይችላሉ። ማንኛውም ጥያቄዎቻቸውን ማንሳት ይችላሉ፣ ስለ ልጆች ማለት ነው። እና አንዳንዴ ይጠይቃሉ፣ ማለት ከልጄ ጋር ልግባባ አልቻልኩም ብሎ፣ ስንት አመቱ ነው? 8 አመቱ ይልሻል። እንዴት ላብላው? እንዴት እንደዚህ ሆነ? የተለያየ የፈለጉትን ጥያቄዎች ይጠይቃሉ። እኛም ደግሞ መምህር ኢሳያስ የሚባል አብረንም የምንሰራ አለ። ትምህርትንም አብሮ ስለሆነ ያው ልጅን ስታነሺ ብዙ ነገሩን ታነሻለሽ። ከዛ ውስጥ ትምህርትም ስለሆነ ጤናና ትምህርቱን አብረን እየመለስን የተለያዩ ጥያቄዎች እያነሳን ህብረተሰቡን እያወያየን ራሳችንም በዛ ሙያ ውስጥ ያሉ ሰዎችን በመጋበዝ discuss የምናስተላልፍበት ፕሮግራም አለ። በቅርቡ ደግሞ ያው ሀሊሾን የተያያዘ በቴሌቪዥን ጣቢያ እመጣለሁኝ።
አዎ፣ ብቻ ዋናው አላማሽ ስለ ህጻናት ጤንነት፣ ደህንነት ማሰራጨት ነው። በቻልሽው ጣቢያ፣ መጽሐፍ፣ post card፣ በሬዲዮ፣ ቴሌቪዥን እያልሽ ህብረተሰቡን ማሳወቅ ነው። ብቻሽን ይዘሽው የተነሳሽው አሁን እያለ ነው እና መጨረሻ ላይ የምትሰጭን ሀሳብ ካለ እሷን እንትን እንበልና እናጠቃልላለን።
እሺ፣ ሁልጊዜ እድሜሽ በቀጠለ ቁጥር ብዙ እንድትሰሪ እድል እየተሰጠሽ ነው። ሳትሰሪበት ያለፈ ቀኖች እንደ ባከኑ ነው የሚታዩት። ብዙ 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 መስራት ነበር፣ ግን ከትንሹ እንኳን እንደዚህ ተነስቶ የተወሰነ እንግዲህ ይሄ ምሳሌ መሆን ይችላል። ከዚህም በላይ መስራት ይቻላል። ከነጋብተሽኝ ደግሞ እጅግ አድርጌ አመሰግናለሁ።
ቀጥለናል። ውድ የተወደዳችሁ ተመልካቾቻችን፣ አርአያ ሳምንታዊ ፕሮግራማችን ወደ እናንተ እየቀረበ ነው የሚገኘው። ቀደም ሲል እንግዲህ እንግዳችንን ነው ያነሱትን ሀሳብ፣ ለእናቶችን የሚሰጡትን ከጤና ጋር ተያይዞ የሚሰጡትንም ምክረ ሀሳብ በዋናነት አንስተን ተመልሰናል። በመቀጠል ወደ ሁለተኛዋ ባለታሪካችን እናልፋለን።
ሁለተኛዋ ባለታሪካችን የአምላክ ፍቃዱ ትባላለች። በእጅ ስራዋ የተለያዩ የተዋቡ አልባሳትን ስትሰራ ቆይታለች። እንዲሁም ደግሞ ይህን ስራዋን በተለያዩ social media ዎች ስታስተዋውቅ ተመልክተናል።
በተለይ ደግሞ ዛሬ እየተለመደ በመጣው በቲክቶክ ገጿ ላይ እነዚህ የሚያማምሩ ምርቶቿን ለተከታታዮች ስታቀርብም ቆይታለች። አሁን ደግሞ እኛ በዋናነት እንደ ሁለተኛ ባለ ታሪክ አድርገን በፕሮግራማችን እናቀርባታለን። እሱን ተከታትለን እንመለስ።
ስሜ አምላክ ፍቃዱ ይባላል። የስራ ዘርፌ የኪሮሽ ባለሙያ ነኝ። እንዲሁም ደግሞ የኪሮሽ ማሰልጠኛ አለኝ። እቤት ኪሮሽ እንኳን የሚሰራ ሰው አልነበረም። ያው የእኔ የክር ልብስ እወዳለሁ እና unique ልብሶች እወዳለሁ። ከዛሬ 8 ዓመት በፊት ምናምን 10ኛ ክፍል እያለሁ ነው የጀመርኩትኝ። ዩቲዩብ እያየሁ ነው ራሴን ያስተማርኩትኝ። በሰዓቱ ብዙ ፈልጌ ያለው የሚያስተምር ሰው አልነበረም እና ብዙ እያበላሸው ነው የለመድኩትኝ። አሁን እንደዚህ መስራት የቻልኩት በጣም ብዙ አበላሽቼ ነው። እንደዛ በራሴ ጥረት ነው የለመድኩትኝ። ከተመረኩ በኋላ ነው እንደ ስራ አድርጌ ያዝኩት እንጂ በፊት ዝም ብሎ እንደ hobby ቤት ውስጥ ለራሴ እሰራለሁ ወይ ለማውቀው ሰው ለዘመድ ምናምን እሰራለሁ እንጂ እንደ ስራ ምናምን አልሸጠውም ነበር። እንደ ስራ ከያዝኩትኝ 2 ዓመት ወይ ምናምኑ ነው የሚሆነው። ምክንያቱም ከዛ በፊት በ order ልክ እንደተመረኩ ተቀጥሬ ስሰራ በ marketing ነው የተመረኩት። ቅድስተ ማርያም ዩኒቨርሲቲ ነበር የተማርኩት። ከዛ እንደወጣሁኝ ዲኤስቲቪም ተቀጥሬ ሰርቻለሁ እና እዛ ተቀጥሬ ስሰራ እዛ ነው እዛ ላሉ አብረው ለሚሰሩ ሰዎች በ order ሰራላቸው ነበር እና ደግሞ ባዛሮች መግባት ጀመርኩ ምናምን ከ2 ዓመት በፊት ማለት ነው። ከዛ ደግሞ ወደዚህ ወደ ማሰልጠኛው መጣ። እኔ ከጀመርኩበት ሰዓት አሁን ላይ ይሻላል። ምክንያቱም material ም አሁን ክሮችን በተለያዩ አይነት እያገኘን ነው። ሰውም በአሪፍ እየተቀበለው ነው። እኔ በጀመርኩበት ሰዓት ግን ፍጹም ሰው አይቀበለውም ነበር። ያው በቃ ዳንቴል በፊት የሚሰሩ የጠረጴዛ ልብስ፣ የሶፋ ልብስ ዳንቴል አልባ በሱ ስለሚያየው አሁንም ድረስ እሱ አመለካከት አለ፣ ግን ይሻላል እና ደግሞ ቀን በቀን እየተሻሻለ እየተለወጠ ነው የመጣው። አሪፍ ነው። እነዚህ አልባሳት ቀሚስ ላይ ከቀሚስ ከላይ አሁን ለምሳሌ ቀጭን እጀታ ያለው ቀሚስ የምናደርግ ከሆነ እነሱ ላይ የሚለበሱ ናቸው። ከቲሸርት ጋር ከ body ጋር መልበስ የምንችላቸው ልብሶች ናቸው እነዚህ። እነዚህ ደግሞ ሙሉ ቀሚሶች ናቸው። Vacation ምናምን ነገር ሲወጣ ሊለበሱ የሚችሉ አይነት ቀሚሶች ናቸው እነዚህ። እዚህ ጋር ደግሞ ጋውን አለ። ለክረምት የሚሆኑ የተለያዩ ጋውኖችን ደግሞ መስራት እንችላለን ማለት ነው። ከዛ በተጨማሪ ይሄ scarf ያደረኩት scarf አለ። ቦርሳዎችም እንደዚሁ እንደነዚህ አይነት ቦርሳዎችንም መስራት እንችላለን ማለት ነው በኪሮሽ። እና በኪሮሽ ማይሰራ ነገር የለም። ጫማም ይሰራል። እኛ ስለማንሰራ ነው እንጂ ጫማም ይሰራል በኪሮሽ ማለት ነው። ስለዚህ በጣም ብዙ ነገሮችን በኪሮሽ መስራት። አሻንጉሊት ደግሞ እቺ ገና አላለቀችም፣ ገና እየተሰራች ያለች ነች። ጥጥ አልገባባትም፣ ገና አላለቀም ማለት ነው። ነገር ግን እንደነዚህ ደግሞ octopus አይነት አሻንጉሊቶችንም መስራት እንችላለን፣ ትናንሽ ማለት ነው። ስለዚህ የክር አይነቶቹን እየለዋወጥን በጣም ብዙ አይነት ነገር መስራት እንችላለን። ለምሳሌ ይሄኛው ክር cotton ነው፣ በጣም ወፍራም ክር ነው። ይሄ normal የዳንቴል ክር ነው። ይሄ ቦርሳ የተሰራበት ቲሸርት yarn ይባላል፣ የቲሸርት ክር ነው። ይሄ scarf ደግሞ የተሰራበት normal የሹራብ acrylic ክር ነው ማለት ነው። ስለዚህ የተለያዩ ክሮችን እየተጠቀምን የተለያየ ስራ መስራት እንችላለን ማለት ነው። እነዚህ አሁን advanced የሚባሉ የኪሮሽ ስራዎች ናቸው። በኪሮሽ ጽሁፎችን መጻፍ፣ ስዕሎችን መሳል በደንብ እያወቅነው ስንሄድ እንደነዚህ አይነት ስራዎችን መስራት እንችላለን። አሁን ይሄ ጽሁፍ ነው፣ ነገር ግን ስዕሎችንም መስራት እንችላለን። ስልጠና ያው ከራስ ችግር ነዋ ብዙ ጊዜ ስራ የሚፈጠረው። እኔ ኪሮሽ በጀመርኩበት ሰዓት ላይ በጣም እንዲያስተምረኝ የሚፈልገው ብዙ ነገሮች ነበሩ። ምክንያቱም በራስሽ ሲሆን ብዙ ነገር አባክነሽ ብዙ ጊዜ ተሳስተሽ ነው የምትለምጂው። ግን ቀድሞ የሚያውቅ ሰው guide ሊያደርግሽ የሚችል ሰው ካለ በጣም በአሪፉ መስራት ትችያለሽ። እና ስለዚህ ኪሮሽ ላይ ብዙ ፍላጎቱ ያለው ሰው ካለ ለምን እኔ መስመሩን አላሳያቸውም፣ ለምን አላስተምርም ብዬ ነው የተነሳሁትኝ። እንደዛ ነው የጀመርኩት። ያው እኔ አጥቼው ስለነበር ሌላው እንዳያጣው ነው። አሁን ለምሳሌ designing ላይ designing ም ተምረው ከጨርቅ ጋር ክርን ቀላቅለው የሚሰሩ አሉ ተማሪዎች። በክር ብቻውን እየሰሩ የሚሸጡ አሉ። Almost አብዛኞቹ ስራ ጀምረዋል እኛ ጋር ተምረው ከወጡ በኋላ ማለት ነው። እንዲሁም ደግሞ እዚህ ስልጠናውን የሚወስዱት ለስራም ብቻ አይደለም፣ የራስሽንም ለመስራት እንደ hobby ም ኪሮሽ ስራ በጣም ደስ ስለሚል ያው ሁሉም ወደ ስራ ለመግባት ለመሸጥ አይደለም፣ ለልጆቹ ለራሱም የሚሰራ ሰው አለ። እንደዛም ደግሞ ብዙ አሉ ተማሪዎች እና ያው የሚሰሯቸውን ይልኩልኛል። አሪፍ ነው ያለው ነገር።
ክሮሽ ስራም በጣም እወዳለሁ። ከልጅነቴም ጀምሮ እኔ ኪሮሽ መስራት በጣም እወዳለሁ። አሁን በዚህ አጋጣሚ እሷን እንትን ላይ ሳይ ደወልኩላትና መጥቼ ልመዝገብ ምናምን ብዬ መጥቼ ተመዘገብኩ። ድሮ እናቶቻችን ይሰራሉ፣ ከዛ የተነሳ ነው። ግን ፍቅሩ አለኝ እኔ። አሁን ደግሞ ቤት ውስጥ ስራ አለኝ። ከስራ በእረፍት ሰዓቴ እነዚህን ነገሮች ብሰራ የሆነ ነገር ለውጥ ይኖረኛል። ለራሴም የፍቅሩን እንትን ለራሴ ሰርቼ ብለብስ ለቤተሰቦቼ።
የአምላክ ቲክቶክ ላይ ነበር ያየኋትና ደውዬላት ምናምን አዛ መጣሁ ሰለጠንኩኝ። ከዛ ብረት መስራት ጀመርኩ። አይ ፍላጎት ነበረኝ። ከዛ የእሷን ደግሞ አሪፍ አሪፍ ነገር ስለሆነ የእሷን ሳየው አብሬ መስራት ጀመርኩ። ደስ ይለኛል የክር ስራና እሱን ሳየው ምናምን ቲክቶክ ላይ ደግሞ እሷንም ሳያት በየቀኑ ስለምከታተላት ከዛ መምጣት ጀመርኩ ማለት ነው። አሪፍ ነው። በራስ መተማመን ምናምን ታስተምርሻለች፣ ደግሞ ጠንካራም ታደርግሻለች። የክር ስራ ምናምን ብዙ ያለፋሻል፣ ይበላሻል ምናምን፣ ግን ተስፋ እንድንቆርጥ ሳይሆን አይዟችሁ እንደዚህ ይሆናል ምናምን ስለምትለን በዛው እንድንቀጥል ምናምን ይሆናል።
የኪሮሽ ስራ ላይ ዋናው ችግር ግብአት ነው። ስለዚህ ግብአት በደንብ ወደኛ ሀገር ለማስመጣት እንሞክራለን። ከዛ ደግሞ ስልጠናውንም ከዚህ በበለጠ መልኩ አሪፍ አድርገን ለመሸጥ እና የክር አልባሳትን በደንብ አድርጎ ማስተዋወቅ፣ ሰው በደንብ እንዲጠቀማቸው እንዲለብሳቸው ማድረግ ነው ቀጣዩ ደግሞ ስራችን የሚሆነው። ለየት ያለ ፍላጎት ያለው ሰው ቢጠቀምበት ጥሩ ነው አሁን ላይ። ምክንያቱም አሁን ላይ ከየትኛውም ስራ ይልቅ ሙያ በጣም ነው የሚያበላው፣ በሙያ በጣም ነው የሚገኝበት ማለት ነው። ሙያ ደግሞ ሲሆን ደስ እያለሽ የምትሰሪው ነገር ነው ማለት የእያንዳንዱ ሰው ሙያው ይለያያል። ሙያው ደግሞ እንደሚወደው አይደለ? የምትወጂውን ሙያ እየሰራሽ ማግኘት ትችያለሽ። ጊዜው ደግሞ እንደምታየው ሙያ ነክ ነገሮች በደንብ ስራ ያለው እና በደንብ ገንዘብም የሚገኝበት ነው። ስለዚህ ደስ ብሎን ሰርተን ገንዘብ ማግኘት ስለምንችል ሙያ ያላቸው ሰዎች በደንብ ቢጠቀሙበት እላለሁ። ያው social media ን እየተጠቀሙ ደግሞ ስራቸውንም ራሳቸውንም promote ቢያደርጉ ጥሩ ነው።
በጣም አድናቂዋ ነኝ። ከዛም ነው ወደ እሷ ልሳብ የቻልኩት እና በጣም በዚህ እድሜዋ እንደዚህ አይነት እንትን ደረጃ ላይ መድረሷ እና የዚህ የኪሮሽ ፍቅር ደግሞ ጥሩ ነው በጣም። አንደኛ የድሮ እንትናችን ራሱ እድገቱ ደስ ይላል። ሱሪዎች ሁሉ ተሰርቶ አይቼ በጣም ነው የደነቀኝ። እኔ እንደውም እንትን ላይ ቀሚስ የሆነች እንደዚህ እንደዚህ አይነት ሆና በእንትን ተሰርታ ሳያት በቃ ለምን እሱን አልሰራም የሚል እንትን ውስጥ ያደረ፣ ከዛ ነው በቃ እንትን ወደዚህ ልመጣም የቻልኩት። ቅድሚያ ለራሴ ከዛ ለቤተሰቦች ለልጆቼ ሹራብ ለእኔ በተለይ ካባ ነው ነግሬያታለሁ። ካባ ነው ፕሮግራሜም ፍላጎቴም፣ እነዛን ነገሮች ለመስራት እፈልጋለሁ። ጥሩ ነው። እኔ እንደውም እሷን ሁሉ ጠየቅኳት፣ እንደዚህ ብሰራስ እንደዚህ እንቅስቃሴ አለ ወይ የሚል ስላት፣ አዎ እኛ ከሰራን የማይለወጥ እንትን የማይል ነገር የለም እና አካሄዱን ሁሉ አስረዳችኝ ስመጣ እና እንደዚህ አይነት የስራ ፈጠራም መሆኑ ደስ ይላል በጣም። እስማም የተለየ ለወጥ ያለ ህይወት ይስጣት። ምክንያቱም ይህም ይደግ ከፍ ይበል፣ ሁላችንም እንድንማርበት ያድርግ።
ከኪሮሽ ስልጠና በተጨማሪ የ epoxy እና የሻማ ስልጠና አለ እኛ ጋራ። ስለዚህ እነዚህ እዚህ ጋር የምታያቸውን epoxy ጠረጴዛዎቹ እንዲሁም ሻማዎቹ እኛው ጋር ይሰራሉ። እንዲሁም ደግሞ ስልጠናቸውን እንሰጣለን ማለት ነው። ያው አጭር የሚባሉት ስልጠናዎቻችን እነሱ ናቸው። የአንድ ቀንና የሁለት ቀን ስልጠና። እነዚህ አሁን material ኣቸው epoxy ነው። ከ epoxy የሚሰሩ የግድግዳ ጌጦች ናቸው። በተለያየ ዲዛይን መሰራት ይችላሉ። እንደነዚህ በትልቅ size ስንፈልግ እንደዚህ አድርገን መስራት እንችላለን። እንዲሁም ደግሞ ምስለ ስዕሎችን በ epoxy መስራት እንችላለን። ይሄ እድሜያቸውን ነው የሚጨምርልን። አይጫጫርም፣ አይፋፋቅም፣ አይቀደድም። ስለዚህ እቃነቱ አሪፍ ስለሆነ ማለት ነው። እንዲሁም ሎጎዎችን ደግሞ በዚህ መልኩ መስራት እንችላለን። እንደነዚህ መስቀሎችን ከ epoxy እና ከኪሮሽ ሌላ ደግሞ እንደነዚህ አይነት የሻማ ስልጠናዎችን ሻማ እንዴት መስራት እንደሚችሉ እናሰለጥናለን ማለት ነው። እንዲሁም እየሰራን እንደነዚህ ስራዎች እናስረክባለን ለገበያ። አዎ እነዚህ በ mold የሚሰሩ ናቸው። ምንም ማሽን አያስፈልጋቸውም። በቤታችን በ mold መስራት የምንችላቸው ሻማዎች ናቸው። ቅርጽ ማውጫ mold ኦች አሉ። እንደነዚህ የተለያዩ ስራዎችን መስራት እንችላለን ማለት ነው።
ያው social media ከተጠቀምሽበት በጣም ብዙ የሚጠቅምሽ ነገር ነው። ምክንያቱም በጣም ብዙ ነገሮችን መማር ትችያለሽ፣ ማወቅ ትችያለሽ፣ ያለሽን ልምድ ማዳበር እንዲሁም አዲስ ነገር ማወቅ ትችያለሽ ከዩቲዩብ ከቲክቶክ ላይ ማለት ነው። ያው ግን በዛው ልክ እንዳጠቃቀሙ ነው፣ ሰው እንደፈለገው አይደለም። ጊዜው ከምታየው አንጻር ነው የሚያመጣልሽ። እዛ ላይ የምታየውን ነገር ነው እየደጋገመ የሚያመጣልሽ። ስለዚህ የምናየውን ነገር መለየት ነው፣ ለመማር መጠቀም ነው social media ን ለመማር፣ ከዛ ደግሞ ስራችንን ለማስተዋወቅ ለራሳችን ጥቅም ማዋል ነው፣ እንዳይጎዳን ማለት ነው። ኪሮሽ ስራ ያው የምትወጂው ነገር ሲሆን የሚመጡት ፈተናዎች አያደናቅፉሽም፣ ተስፋ አያስቆርጡሽም ነው እንጂ የራስሽ ነገር ከመጀመር አንጻር ደግሞ ተሰርቶ የማያውቅ ነገር ከመስራት አንጻር በጣም ከባድ ነው። ብዙ ፈተናዎች ይገጥማሉ። ግን የምትወጂው ነገር ከሆነ ተቋቁመሽ ታልፊያለሽ እንጂ አሁን በጣም በብዙ ይሄ ስራ ነው ወይ እንዴት ነው ብዙ ነገር ገጥሟል። ከዛ ደግሞ ከፍተሽ ቤት ተከራይተሽ ከከፈትሽ በኋላ ሰው ጋር እስክታስለምጂ ምናምን ብዙ እንትን አለው። ስለዚህ እሱን እሱን ተቋቁመሽ ለማለፍ የምትወጂው ስራ መሆኑ ጥሩ እሱ ነው። ስለዚህ ማንኛውም ሰው የግሉን ስራ ሲጀምር የሚወደውና በደንብ መስዋዕትነት ሊከፍልለት የሚችለው ስራ መሆን አለበት። አለበለዛ ብዙ ተስፋ የሚያስቆርጡ ነገሮችን ተቋቁሞ ማለፍ ይከብዳል። እኔ ግን ያው ስለምወደው ነው እንደዚህ የሆነው ማለት ነው።
የዛሬው የአርአያ ፕሮግራማችን ይህን ይመስል ነበር።
እናንተ አርአያ የምትሏቸውን ሰዎች ከስር በምናስቀምጠው የስልክ እንዲሁም ደግሞ የዩቲዩብ አድራሻችን ላይ በማስቀመጥ አሸልሟቸው።
በቀጣይ ሳምንት አርአያ የምንላቸው ሁለት ግለሰቦች እንዲሁም እንግዳ ይዘን ወደ እናንተ እንቀርባለን። የእናንተ አርአያ ማን ነው? ማን ናት?
ሩት ያሬድና መሳይ ገብረመድህን አብረናችሁ ቆይታ አደረግን። መልካም ሳምንት።